በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ በይቅርታው እስከዚህ ሰዓትና ጊዜ ድረስ ጠብቆ ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስለማይነገር ስጦታው ሁሉ ስሙ የተመሰገነ ይሁን። በአማላጅነቷ ያልተለየችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ ይሁን። የቅዱሳን መላእክት፣ የቅዱሳን ሰማዕታት፣ የቅዱሳን ጻድቃን ስማቸው እንደየክብራቸው የተመሰገነ ይሁን። ይሄ በዘወትር የዓርብ የሰርክ ጉባኤ ላይ የተሰጠውን ትምህርት በሰዓቱ ኦንላይን ማስተላለፍ ስላልተቻለ በድጋሜ የተቀዳ ነው። እንግዲህ በዚህ ክፍል በክፍል አንድ በክፍል ሁለት እያልን እግዚአብሔር እስከፈቀደልን ድረስ የምናየው መንፈሳዊነት በሚል ርዕስ ይሆናል። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ምስጢሩን እንዲገልጽልን ለእኔም ለምናገረው እናንተም ለምትሰሙት ሁሉ እግዚአብሔር የቃሉን ምስጢር ገልጦ ራሱ ባለቤቱ እንዲያስተምረን የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ የምንማርበት ርዕስ መንፈሳዊነት የሚል ነው። እንግዲህ መንፈሳዊነት ምን ማለት ነው ከሚለው መነሻ ሀሳብ፣ ጽንሰ ሀሳብ ወይም ማብራሪያውን በእንግሊዝኛው definition ኑ ወይም ትርጉሙ የምንለውን ነገር ከማጥራት ነው መነጋገር የምንጀምረው። ምክንያቱም የአንድን ነገር ምንነት ካልተረዳነው፣ ለምሳሌ መንፈሳዊነት ምን እንደሆነ ሳንረዳ ወይም ትርጉሙ ምን እንደሆነ የምናይበት መነጽር መንፈሳዊያን ለመሆን ሁላችንም እንፈልጋለንና የምንሰጠውን ነገር ዝቅ ሊያደርገው ይችላል። የምንሰጠውን ግምት፣ የምንሰጠውን ቦታ ዝቅ ሊያደርገው ይችላል። ስለዚህ ልናደርግ የምንችለው የመጀመሪያ ነገር ቢኖር ያ ነገር ምን እንደሆነ መረዳት ነው። ይሄ የሚታወቅ ዘንድ ካለመረዳት ለምሳሌ መንፈሳዊነት ማለት ጥሩነት ነው፣ መልካምነት ነው የሚለውን ነገር በዚህ መልኩ የሚገልጹ ሰዎች እከሊት መንፈሳዊት ናት፣ እከሌ መንፈሳዊ ነው፣ እከሌ እኮ በጣም ጥሩ ሰው ነው ብለው ጥሩነት ማለት መንፈሳዊነት ነው ብለው በዚህ ያስቀምጡታል። አዎ መንፈሳዊነት በውስጡ ብዙ ነገሮች ቢኖሩትም አንዱ መልካምነት ጥሩነት ቢሆንም ግን ጥሩነትና መልካምነት ብቻ መንፈሳዊነት የሚለውን ቃል ይገልጸዋል ብንል አይገልጸውም። ምክንያቱም እግዚአብሔርን የማያውቁ እግዚአብሔርን የማያመልኩ ሰዎች መንፈሳዊያን ተብለው ጥሩዎች ተብለው ይቅርታ ጥሩዎች መልካሞች ተብለው በተለያየ ዓለም በምንኖርበትም ክፍል በምንኖርበትም ሀገር የምናያቸው ጉዳዮች አሉ። ፈጽሞ ከእግዚአብሔር ጋር ግንኙነት የሌላቸው ሰዎች ስለ ሕልውናው፣ ስለ መኖሩ፣ ስለ እግዚአብሔር የማያምኑ ሰዎች ባላቸው የአእምሮ ወይም ስነ አእምሮ ወይም የሞራል የምንለው ግብረ ገብነት የተነሳ ጥሩ መልካም ሊያደርጉ ሊሆኑ ይችላሉ። ስለዚህ ምናልባት የመንፈሳዊነት አንዱ መገለጫ መልካምነት ሊሆን ይችላል እንጂ መልካም የሆነ ሁሉ ግን መንፈሳዊ ነው ማለት አንችልም ማለት ነው። ስለዚህ ይሄ መንፈሳዊ የምንለው ነገር በጣም ከፍ ያለና ከበጎነት ያለፈ መሆን አለበት ማለት ነው። ስለዚህ መንፈሳዊነት መልካምነት ብቻ ነው ብሎ የሚያስብ ሰው፣ በዚህ መነጽር መንፈሳዊነትን የሚተነትነው ሰው ሁልጊዜ የሚያስበው መልካም መሆን ብቻ መንፈሳዊነት ብሎ ስለሚያስብ ወደ ሌላ አሻግሮ ሊያይ አይችልም። ስለዚህ ነው እነኝህን ቃላቶች መንፈሳዊ እንሁን፣ ስለ መንፈሳዊነት እንማር፣ መንፈሳዊ ለመሆን ነው የምንማረውም እና ይሄንን ስንማር ስናውቅ መጀመሪያ ትርጉሙን ግልጽ እያደረግን መሄድ ስለሚገባን ነው። ስለዚህ መንፈሳዊነት ማለት ምንድን ነው ካልን ከእግዚአብሔር ጋር ያለ ህብረትና አንድነት ነው መንፈሳዊነት እንላለን። ነገር ግን ራሱ መንፈሳዊነት የሚገኘው መነሻው ራሱ ከምንድን ነው ስንል መንፈሳዊነትን ለመግለጽ የምንሄደው በዮሐንስ 4 ቁጥር 24 ላይ ያለውን የእግዚአብሔርን ቃል መነሻ በማድረግ ነው። እሱም ምን ይላል? እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። ይህን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረው ደግሞ ለሳምራዊቷ ሴት ነው። ለሳምራዊቷ ሴት ውሃ ልትቀዳ ወደ ጉድጓዱ በሄደችበት ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ ውሃ አጠጭኝ ብሎ ወደ እሷ እንደቀረበ ታሪኩ ይነግረናል። እሷም ደግሞ ያለውን ለውጥ አይታ እኔ ሳምራዊቷ ነኝ፣ አንተ ይሁዳ ሰው ስትሆን እንዴት ከኔ መጠጥ እንዴት ትለምናለህ አለችው።
ምክንያቱም አይሁድና ሳምራውያን አይተባበሩም ነበርና ነው መጽሐፍ የሚለን። ኢየሱስ ክርስቶስም መልሶ አምላካችን የእግዚአብሔርን ስጦታ ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወት ውሃ ይሰጥሻል አለች። ሴቷም እንግዲህ መቅጃ የለም ጉድጓዱ ጥልቅ ነው፣ እንግዲህ የሕይወት ውሃ ከወዴት ታገኛለህ እያለች እንዲህ ያሉ ምልልሶችን እያደረጉ መጨረሻ ላይ እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም ሲላት እንዳልጠማ ይሄን ውሃ ስጠኝ አለችው። እየተመላለሰች መቅዳት በጣም የደከማት ሰው ስለነበረች እና ባሎችሽን ጠርተሽ ነይ ብሎ የውስጥ ገበናዋን ገለጠላት። ይሄን በሚላት ሰዓት ደግሞ እንግዲህ እሷ በተረዳችበት መልኩ የውስጥ ሚስጥሯን ያውቅ ስለነበረ ነቢይ እንደሆንክ አያለሁ ብላ በተረዳችበት መጠን ልትገልጽ ሞከረች። እንግዲህ ይሄንን እያለች በሚመላለሱበት ሰዓት ነው መለስ አድርጋ እንዲህ አለችው ይላል። አንቺ ሴት አባቶቻችን በዚህ ተራራ ሰገዱ፣ እናንተ ሰው ሊሰግድ የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። በኢየሩሳሌም ባለው ቤተ መቅደስ ሁሉም እንደምታውቁት ከ12 ዓመት ጀምሮ ወደዛ እየሄደ በዓመት ውስጥ የሚሰግድበት ግድ የሆነ አምልኮቱን ለመፈጸም በአምልኮተ እግዚአብሔር እንደሚኖር የሚገልጸው ወደዛ መቅደስ በመሄድ ነበር የሚሰግደው። ስለዚህ እንደምታውቁ ጌታችንም በ12 ዓመቱ ወደ ቤተ መቅደስ ሄዶ ሲመለስ ጠፍቶባት እመቤታችን የሚለው ታሪክ ያንን የአይሁድ የነበረውን ስርዓት ለመፈጸም በሄደበት ወቅት የተደረገ ነው እና ይሄ የሚያሳየው አምልኮቱን ለመፈጸም ወደዛ ኢየሩሳሌም ድረስ መሄድ ያስፈልግ ነበር። አይ አይደለም አሁን ብሎ የሐዲስ ኪዳን መግባትን ነገራት። ምንድን ነው አላት? እግዚአብሔር መንፈስ ነው፣ መንፈስ ነው። ከዚህ ወዲህ አሁን በሐዲስ ኪዳን እዛ ኢየሩሳሌም እዛ መቅደስ ድረስ መሄድ የለብንም። እግዚአብሔር መንፈስ ስለሆነ የሚሰግዱለት በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አላትና መሲህ የሚባለው እንደመጣ እንደሚመጣ እንዲመጣ እናውቃለን። እርሱ መሲህ ሲመጣ ይነግረናል አለችው። የምነግርሽ እኔ እርሱ ነኝ አላት እና እንዲህ ያለው ምልልስ ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አሁን ይህን የምንጠይቀው የሚሰግዱለት ሲል አምልኮቱን የሚፈጽሙለት በመንፈስ ነው። ዛሬ እኛ ሁላችንም ቁጭ ብለን ከየትም ቦታ ሆነን በቅድስት ቤተክርስቲያን ሆነን አንዱን እግዚአብሔርን ምን እናደርጋለን? እናመልካለን። እግዚአብሔር ስለሆነ መንፈስ ስለሆነ ማለት ነው። መንፈስ ስለሆነ ስለዚህ በመንፈስ እንዴት ልንሰግድለት እንችላለን? ምንስ ማለት ነው ስንል በመንፈስ ለመስገድ መንፈሳዊ መሆን አለብን። እንዴት መንፈሳዊ እንሆናለን ለሚለው ደግሞ አምላካችን በዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ ሚስጥረ ጥምቀትን በገለጸበት ባስተማረበት ቦታ ላይ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው ብሎ ተናግሯል። እና መንፈሳዊ የሚባለው መነሻው ምንድን ነው ካልን በመንፈስ ለመስገድ መጀመሪያ መንፈሳዊ ሆኖ መወለድ ያስፈልጋል። በመንፈስ ለማምለክ ምን ሆኖ መወለድ ያስፈልጋል? መንፈሳዊ ሆኖ መወለድ ያስፈልጋል። ያ መንፈሳዊ ሆኖ ደግሞ መወለድ የምንችለው በጥምቀት ረቂቅ ከሆነ መንፈሳዊ ልደት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስንወለድ ብቻ ነው። ሚስጥረ ጥምቀት ሲፈጸምልን ነው። ስለዚህ ይህን ጸጋ ያላገኘ ሰው ማለት ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ንግግር እንደተረዳ ነው፣ ቤተክርስቲያንም እንደምታስተምረን ከስጋ የተወለደ ስጋ ነው። ያልተጠመቀ ከእናት ከአባቱ ከስጋ ተወልዷል። ነገር ግን መንፈሳዊነት ግን የሚባል የለውም ውስጡ ላይ ማለት ነው። ስለዚህ መንፈሳዊነት ምንድን ነው ስንል መንፈሳዊነት ዘሩ ከምንድን ነው የሚነሳው መጀመሪያ ስንል ከእግዚአብሔር ጋር ያለ አንድነት ህብረት ነው ለማለት ህብረቱን ለመመስረት የመጀመሪያ መነሻ አለው። ያ ደግሞ ምንድን ነው? በመንፈስ ማምለክ ነው። በመንፈስ መስገድ ነው። በመንፈስ ያን ለማድረግ ደግሞ ምን ማድረግ ያስፈልጋል? ከስጋ እንደምንወለደው ከእናት አባታችን እግዚአብሔር መንፈስ ነው ከተባለው ከእግዚአብሔር ምን ማድረግ ያስፈልጋል? መወለድ ያስፈልጋል። ያን ደግሞ እንዴት ነው የምንወለደው? በጥምቀት ማለት ነው። ስለዚህ አሁን ልብ እንለው ነገር በጥምቀት አንድ ሰው ካልተወለደ ከእግዚአብሔር መንፈሳዊ ነው ልንል አንችልም። ቅድም ለዛ ነው መንፈሳዊነት ምንድን ነው ስንል መንፈሳዊነት መልካምነት ነው፣ መንፈሳዊነት ጥሩነት ነው የሚለው ነገር ብቻ መንፈሳዊነትን አይገልጸውም። ምክንያቱም አንድ ሰው መልካም ጥሩ ሰው ሆኖ ግን በጥምቀት ልጅነት እሱ መንፈስ ከተባለው ከእግዚአብሔር ካልተወለደ የመንፈሳዊነት ዘር እሱ ውስጥ የለም ማለት ነው፣ የለም ማለት ነው። ስለዚህ መንፈሳዊነት ከምንድን ነው የሚጀምረው? በጥምቀት ከመወለድ ማለት ነው። በጥምቀት ከመወለድ፣ ከጥምቀት ከተወለደ በኋላ እንግዲህ እግዚአብሔር መንፈስ እንደሆነ ሁሉ ይሄም ሰው መንፈሳዊ ነው ማለት ነው። ስለዚህ የሚሰግድለት በመንፈስና በእውነት ሊሰግድለት የሐዲስ ኪዳኑን ሂደት የሚገልጸው ዛሬ ኢየሩሳሌም ድረስ ሄደን ሳይሆን እግዚአብሔር መንፈስ ስለሆነ ቅድስት ቤተክርስቲያን ውስጥ በየቦታው ቅድስት ቤተክርስቲያን በጫካ ውስጥ ሊሆን ይችላል፣ በበረሃ ውስጥ ሊሆን ይችላል። በዛ ባለበት ሁሉ እኛ ለአምላካችን እንሰግዳለን በእውነትና በመንፈስ፣ ምክንያቱም እግዚአብሔር መንፈስ ስለሆነ እኛ ደግሞ ከመንፈስ የተወለድን መንፈሳውያን ስለሆንን ማለት ነው። ስለዚህ የመጀመሪያው ጥያቄያችን ስናነሳ መንፈሳዊነት ምን ማለት ከእግዚአብሔር ጋር ያለ ህብረትና አንድነት ነው ማለት። ይሄና ህብረትና አንድነት በምን ይመሰረታል ሲባል በጥምቀት ማለት ነው፣ በሚስጥረ ጥምቀት። ስለዚህ መንፈሳዊ ህይወት ነው ያልነው አሁን ትምህርታችን። ህይወት ማለት ደግሞ ከእግዚአብሔር ጋር መኖር ማለት ነው። በተቃራኒው ከእግዚአብሔር መለየት ደግሞ ሞት ይባላል። ሞት ይባላል። ከእግዚአብሔር መለየት አንድ ሰው በስጋ ከመሞቱ በፊት እያየን እያለቀስን እኛ መቃብር ውስጥ ሰዎችን ስንከት በህይወት ገና በስጋ ህይወቱ እያለ አንድ ሰው ከእግዚአብሔር ከተለየ ሞተ እንለዋለን። እንዲሁም ደግሞ ዳግም ደግሞ ሁለተኛው ሞት ደግሞ በዚህ በስጋ ከምንሞተው ሞት በኋላ እንደገና ደግሞ ከእግዚአብሔር የምንለየውም ደግሞ ሁለተኛው ሞት ደግሞ እሱ ሌላ ነው፣ ሁለተኛው ሞት ነው። እዚህ ህይወት ማለት ከእግዚአብሔር ጋር መኖር ነው። መንፈሳዊ ህይወት ማለት ምን ማለት ነው ታዲያ? በጥምቀት ከእግዚአብሔር ተወልዶ ከእግዚአብሔር ጋር መኖር መንፈሳዊ ህይወት ተብሎ ይተረጎማል ማለት ነው። ስለዚህ መንፈሳዊነት ማለት ከእግዚአብሔር ጋር በመኖር የሚገኘውን ህይወት ገንዘብ ማድረግ ነው። በምን እናገኘዋለን? መሰረታዊ ነጥብ በጥምቀት እናገኘዋለን። የመጀመሪያውን ዘር ማለት ነው። እንግዲህ መንፈሳዊነት ማለት ከእግዚአብሔር ጋር ያለ ህብረትና አንድነት ነው ካልን ይህ ህብረት እንዴት ይመሰረታል የሚለው መነሻ ዘሩን ምን አይተናል? በጥምቀት ይመሰረታል ብለናል። ግን ይሄ በጥምቀት ይመሰረታል ያልነው ነገር ምን እንደሆነ እስቲ ተጨማሪ ከኋላ ሄደን ከአዳም ተፈጥሮ ጋር ስለ መንፈሳዊነት ያለውን እይታ እንመልከት። እንግዲህ እግዚአብሔር አምላካችን ሰውን ሲፈጥር ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር አለ ይላል። እንግዲህ አሁን በአርአያነ የሚለው መልካችን፣ ወበአምሳሊነ የሚለው ምሳሌያችን ነው። ስለዚህ ግልጽ ለማድረግ መልካችንና እንደ ምሳሌያችን እንፍጠር ብሎ ሁለት ነገሮችን ነው፣ እንደ መልካችን እንደ ምሳሌያችን። ከዛ ወረድ ካለ በኋላ እግዚአብሔርም ሰውን በመልኩ ፈጠረ ይላል። በእግዚአብሔር መልክ ፈጠረው ይላል። እግዚአብሔር ሰውን በምን ፈጠረው? በመልኩ ፈጠረው። ላይ ምንድን ነው ያለው? ሰውን በመልካችን እንደ ምሳሌያችን እንፍጠራልና ከዛ በመልኩ ፈጠረው ይላል። ይህ ማለት ሰው መልካ እግዚአብሔር እና አምሳለ እግዚአብሔር ተሰጥተውታል ማለት ነው። ተሰጥተውታል። ነገር ግን ይዞ የተፈጠረው የመጀመሪያው ምንድን ነው? መልኩን ነው የተፈጠረው። መልኩን ይዞ ነው የተፈጠረው። አምሳሉን በሂደት የሚያገኘው ነገር ነው፣ ግን ተሰጥቶታል። እግዚአብሔር ሰጥቶታል። ራሱ እንዲደርስበት ሰጥቶታል። ምንድን ነው ይሄ መልክና ምሳሌ ወይም አርአያና አምሳል? አርአያ ማለት መልክ ነው። አምሳል ማለት ምሳሌ ነው። እንዳይደበላለቅ መልክና ምሳሌ በሚለው እንይዝ። በመልካችን በምሳሌያችን ነው። መልክ የሚባለው እንግዲህ አዳምን ሲፈጥረው የሰጠው ነገር ነው። መጀመሪያ እግዚአብሔር በምዕላት ያለው ነገር ግን ለሰው ደግሞ እንደ አቅሙ ትንሽ ትንሽ አድርጎ የሰጠው። እግዚአብሔር ፍጹም ቅዱስ የሆነ አምላክ ነው። ልዩ የሆነ አምላክ ነው። ቅድስናን የተለየ አድርጎ አዳምን ፈጥሮታል። እግዚአብሔር የፍቅር አምላክ ነው። ሰውንም አፍቃሪ ወዳጅ አድርጎ ሰጥቶታል። እግዚአብሔር አዋቂ ጥበበኛ፣ ፍጹም ጥበበኛ ነው። ሰውንም አዋቂ አድርጎ ፈጥሮታል። እግዚአብሔር በነፃነት የሚገዛ የሚያስተዳድር ነው። ለሰው ልጅም ነፃ ፈቃድን በነፃ ሌሎችን የሚያስተዳድር ዘንድ፣ እንስሳት አራዊቱን ይገዛ ዘንድ፣ ምድር ይገዛ ዘንድ ገዢነትን ሰጥቶታል። እንዲህ በመሳሰል እግዚአብሔር ጋር በምዕላት ያሉት ነገሮች የባህሪ መገለጫዎቹ የሆኑት ነገር ባህሪውን ስለማንመረምር የባህሪ መገለጫዎቹ የምንላቸውን በተወሰነ በተወሰነ መልኩ እያነሳ ለማን ሰጥቶናል? ለእኛ ሰጥቶናል። ይሄ መልኩ ይባላል። የእግዚአብሔር መልኩ የተሰጡት ትንሽ ነው ማለት በዘርነት በመነሻነት ነው የተሰጡት። ምን እንዲያደርጋቸው? እንዲያሳድጋቸው፣ እንዲከባከባቸው። ይሄ መልክ ይባላል። በመልካችን እንፍጠር ሲል ማለቱ ይሄ ነው። ከዛ በመልካችን በአምሳላችን እንፍጠር አለና የሚለው በመልኩ ፈጠረው ነው። ምሳሌው እስከተባለ ከዚህ ከተሰጠው መልክ ተነስቶ ምሳሌው ማለት የተሰጠውን በማሳደግ ወደፊት ይደርስበት ዘንድ የተሰጠው ገና ያልደረሰበት ማለት ነው። ይህ ማለት ቅድስናውን እያሳደገ ሲሄድ እግዚአብሔርን ወደ መምሰል፣ ንጽህናውን እያሳደገ ሲሄድ እግዚአብሔርን መምሰል፣ ፍቅሩን እያሳደገ ሲሄድ ፍጹም እንደ እግዚአብሔር አፍቃሪ ፍጹም እግዚአብሔርን ይሆናል ማለት ሳይሆን ምን እየሆነ ይሄዳል ያ ሰው ማለት ነው? እያደገ ይሄዳል። በዛ እያደገ ይሄዳል። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሎ ጌታ ያስተማረው ይሄ ነው። እሱን ፍጹም አንሆንም፣ ነገር ግን በቅድስና እያደግን እንሄዳለን ማለት ነው። ቅዱስ ጴጥሮስም እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ እንዳለው እነኚህ በመልክነት የተሰጡት ነገሮች ምን ያደርጋሉ ማለት ነው? እያደጉ ይሄዳሉ ማለት ነው። ታዲያ ይሄን ነገር ለአዳም ተሰጠው። አዳም ግን መልኩን ይሄን የተሰጠውን 7 ዓመት ቆየና ምን አደረገው? አጣው።
በገነት አጣው። እንኳን ምሳሌውን እያሳደገ ሊሄድ የተሰጠውን ወደፊት ሊያገኝ አይደለም፣ መልኩን አጥቶ ከቅድስናው ከንጽህናው ሁሉ ምናል ከገዢነቱ ራሱ ወደኋላ ነው። ምክንያቱም የሚያስተዳድራቸው መጥተው ሰላም ይሉት ዘንድ ስማቸውን ያወጣ የነበረው አራዊቶች ሁሉ የሚያሳድዱት የሚፈራ፣ የሚሸሸግ፣ የሚደነግጥ ሆነ ማለት ነው። ያንን የተሰጠውን መልክ አጣ ማለት ነው። ይሄ ቅድስና እድገት ከመልክ ወደ ምሳሌ ማደግ እንዳለ እንደ መጽሐፍ ቅዱሳዊ ማስረጃ ለማስቀመጥ በዕብራውያን ምዕራፍ 12 ቁጥር 10 ላይ ቅዱስ ጳውሎስ ምን ይላል? የሥጋ አባቶች መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበር፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጠናል ይላል። እርሱ ግን ከምኑ እንድንካፈል? ከቅድስናው እንድንካፈል። ስለዚህ ከእሱ ቅድስና እንድንካፈል ማለት እንግዲህ በቅድስና በትንሹ በተሰጠን የቅድስና መልክ አድገን ከዛ ደግሞ የምንካፈለው ቅድስና ደግሞ አለ ማለት ነው። ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለም ይላል ዕብራውያን 12 ቁጥር 14 ላይ። እንግዲህ ሰው ይህን ቅድስና አሳድጎ ጌታን ማየት የሚያስችል ቅድስና ሲያሳድገው ከእግዚአብሔር በመልክነት ከተሰጠው ወደ ምን አደገ ይባላል? ወደ ምሳሌነት አደገ ይባላል። ለአዳም ይሄ ነበር የተሰጠው። ስለዚህ መልኩን አጣ፣ አዳም በደለ፣ ወደቀ። እንደገና ክርስቶስ ሰው ሆኖ ደግሞ ምን አደረገ? ያን የጠፋብንን መልክ መለሰልን። ያ የጠፋብን መልክ ማለት ዛሬ እንዴት አገኘ ነው ካለን ክርስቶስ በመስቀል ላይ ተሰቅሎ ከጎኑ በፈሰሰው ውሃና ደም ቤተ ክርስቲያንን በጥምቀት ወለዳት የምንለው እኛም ከዛ ማየገቦ ተጠምቀን የእግዚአብሔር ልጆች ስንሆን መንፈሳዊነትን ገንዘብ ስናደርግ ለአዳም የተሰጠውን ያንን መልክ ያን ቅድስና የነበረውን የመጀመሪያውን መልክ ምን እናደርጋለን? ገንዘብ እናደርጋለን። ከዛ ይሄን እያሳደግን እንሄዳለን ማለት ነው። ምኑ ላይ ለመድረስ? ምሳሌው ላይ። አዳም 7 ዓመት ቆይቶ ሳይደርስበት የቀረው ምሳሌ ላይ ለመድረስ ማለት ነው። ስለዚህ በአጠቃላይ መንፈሳዊነት ምንድን ነው? የመንፈሳዊ ሕይወት ጉዞ ምንድን ነው የሚለው ሲገለጽ ቅዱስ ጎርጎርዮስ ዘኑሲስ የተባለው ቤተክርስቲያናችን አባት ምን ብሎ ይገልጻል? ከመልክዓ ወይም ከአርያ ማለት ነው። ከአርያ እግዚአብሔር ወይም ከመልክዓ እግዚአብሔር ወደ አምሳለ እግዚአብሔር ወይም ወደ ምሳሌ እግዚአብሔር ማደግ፣ ይሄን ወደ ማድረግ የሚደረግ ጉዞ ነው መንፈሳዊ ሕይወት ማለት ነው። በአጭሩ ሲጠቀልለው ይሄ ምን ማለት ነው? ማለት the journey from image of God to the likeness of God፣ በእግዚአብሔር መልክ ተፈጥረናል፣ ወደ እግዚአብሔር ምሳሌነት ማደግ። ይሄንን ማደግ የምናደርገው ጉዞ ምን ተብሎ ይጠራል? መንፈሳዊ ሕይወት ተብሎ ይጠራል ማለት ነው። መንፈሳዊ ሕይወት እንግዲህ ይሄ መንፈሳዊ እድገት ቀጣይ ነው፣ ተጀምሯል። ከዛ ከሞት በኋላም ቢያንስ እስከ ዕለተ ምጽአት ድረስ ይቀጥላል። ይቀጥላል ስንል በሞት እንግዲህ ከኛ የተለዩ ወገኖቻችን ጸሎት የምናደርግላቸው ወይም ደግሞ በየጊዜው ስማቸውን እያነሳን የምናስባቸው ከሞት በኋላም እንግዲህ ዳግም ምጽአት እስከሚመጣበት ድረስ በእግዚአብሔር በቸርነቱ ሙታን ለሕያዋን ሕያዋን ለሙታን ይጸልያሉ እንደሚለው እግዚአብሔር ይህን ጸሎት ስለሚሰማ ስለሚቀበል በስማቸው የሚደረገውን ዝክር ስለሚቀበል እግዚአብሔር ቸርነትን ምሕረትን አድርጎ ነፍሳትን ከሲኦል ያወጣል ብላ ቅድስት ቤተክርስቲያን ስለምታምን የመጨረሻው ዳግም ምጽአት እስከሚሆን ድረስ በጸሎት ሁልጊዜ የሞቱትን እናስባለን። እንግዲህ ወዳጆቹ የዚህ የተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋን መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ብሎ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ቅድስናን ፍጹም እያደረግን ስጋን መንፈስ ከሚያረክስ ሁሉ ራሳችንን ቅድስናን ፍጹም ወደ ማድረግ ማደግ ማለት ነው። ወደ ምሳሌው ማደግ ማለት ነው። እንግዲህ ይሄ ቅድም እንዳልነው አጠቃላይ መንፈሳዊ ሕይወት አሁን በምን ይገለጻል ካልን ያየነውን ለማስታወስ ያህል ያየነው መንፈሳዊነት ማለት ከእግዚአብሔር ጋር የሚደረግ ህብረትና አንድነት ነው መንፈሳዊ ሕይወት ማለት ካልን ያ ህብረት በምን ይመሰረታል ስንል ቅድም ከእግዚአብሔር በመወለድ እግዚአብሔር መንፈስ ስለሆነ መንፈሳዊ መሆንና መወለድ ያስፈልጋል። ያን ደግሞ ለማድረግ በጥምቀት ነው ገንዘብ የምናደርገው። እቺ ዘር ናት ነው። ግን እዚህ ላይ ምንድን ነው የሚከሰተው ስንል እግዚአብሔር አዳምን በመልኩ ፈጠረው እንደሚለው ሁሉ ያ የጠፋበት መልክ ለእኛ በጥምቀት ያ መልክ ይሰጠናል። ያ መልክ ቅድስና፣ ንጽህና፣ ፍቅር የመሳሰሉት ነገሮች ናቸው። እነኝን እያሳደግን እግዚአብሔርን ወደ መምሰል እንሄዳለን ያለው። ስለዚህ መንፈሳዊ ሕይወት በአጠቃላይ ከመልካ እግዚአብሔር በመልካ እግዚአብሔር ወደ ምሳሌ እግዚአብሔር ምን ማድረግ ነው? ማደግ ነው። ወደዛ የሚደረግ ጉዞ ነው ያልነው። ይሄን ጉዞ እንግዲህ ቅዱስ ያዕቆብ በህልም ያየውን መሰላል በመንገድ ላይ ተኝቶ ባየው መሰላል ላይ እንደምታውቁት መላእክት ሲወጡባት ሲወርዱባት ያያት መሰላል፣ በመሰላሉ ጫፍ ላይ ደግሞ ማን ተመልክቷል? እግዚአብሔርን ተመልክቷል። እና እንደዚህ ማለት ነው። እግዚአብሔር ወደ እግዚአብሔር የሚደረግ ዳገት ያለው መውጣት መውረድ ያለው ይሄ መሰላል ይሄ ጉዞ የመንፈሳዊ ሕይወት ምሳሌ ነው የሚሆነው ማለት ነው። ሆኖም በእርግጥ ይሄ የያዕቆብ መሰላል ለእመቤታችን ምሳሌ ተደርጎ ይነገራል። ምክንያቱም እግዚአብሔር ወደ ሰው ልጆች የመጣበት ሰው ሆኖ የተወለደው በድንግል ማርያም ስለሆነች መሰላሏ እሷ ስለሆነች ለዛ ትርጓሜ በዛ ቤተክርስቲያን ታስተምርበታለች። ሆኖም ለመንፈሳዊ ሕይወት ምሳሌም ደግሞ ይሆናል። ሰው እያደገ እያደገ እግዚአብሔርን ወደ መምሰል ነው የሚሄደው ማለት ነው። መነሻ ግን ያዕቆብ መሰላሉ ስር እንደተኛው መነሻውን ደግሞ በጥምቀት ገንዘብ ያደርጋል ማለት ነው። መሰረታዊ ጊዜ ሰው ካልተጠመቀ መንፈሳዊነትን ገንዘብ ሊያደርግ አይችልም። ስለዚህ ጥሩነት፣ መልካምነት በሚለው ዝቅ አድርገን ማየት የለብንም። ምክንያቱም መንፈሳዊነት ምንድን ነው የሚለውን የምናየውበት መነጽር ነው እኛን ወደ መሆን ወደ ለመሆን የሚለየን። ምክንያቱም ነው ብለን የምናስበው ነው ለመሆን ጥረት የምናደርገው። የፀሐይ መነጽር ያደረገ ሰው ውጭው ደመና ይሆናል፣ ደመና ነው ብሎ እንደሚያስበው መንፈሳዊነት ማለት ይሄ ነው ብሎ በራሱ በሆነ እይታ በተሳሳተ መነጽር የሚያስበው ሰው ያ ብቻ ነው ብሎ ያስባል። ያ ብቻ አይደለም። መንፈሳዊነት የሚጀምረው በጥምቀት ሆኖ ማንን ወደ መምሰል ማደግ ነው? እግዚአብሔርን ወደ መምሰል ማደግ ነው ማለት ነው። እንግዲህ ከጀማሪነት ከወጣኒነት ወደ ፍጹምነት ማለት ነው። እንግዲህ ከመልካ እግዚአብሔር ወደ ምሳሌ እግዚአብሔር ማደግ ማለት ነው። ከምድራዊነት ወደ ሰማያዊነት ማለት ነው። ተመልከቱ፣ መልአክ ወደ መሆን ማለት ነው። አሁን እነ አባታችን አቡነ ተክለ ሃይማኖት በዚህ ምድር ከእናት ከአባታቸው ተወልደው ከእግዚአብሔር ደግሞ ተመልከቱ በመንፈስ ተወልደው በጥምቀት ያ መልክ ተሰጥቷቸው ቅድስና ያን ቅድስና አሳድገው ተሳድገው ተሳድገው መጨረሻ ላይ ምን ሆኑ? ከአራቱ ካህናተ ሰማይ ጋር የሚያጥኑ ሆኑ ማለት ነው። እንደ መልአክ ሆኑ። ስለዚህ ከምድራዊነት ወደ ሰማያዊነት፣ ከወጣኒነት ወደ ፈጻሚነት፣ ከመልክ እግዚአብሔር ከምንለው በዘርነት ከተሰጠው ቅድስና ወደ ምን ማለት ነው? ወደ ምሳሌነት ማደግ ነው። ከቁሳዊነት ከስጋዊነት ወደ መንፈሳዊነት ማደግ ነው ተብሎ ይተረጎማል። ምክንያቱም የእነኚህ ሰዎች ጥያቄ በዚህ ምድር ላይ በዚህ ሕይወት ውስጥ የሚያልፉ ቅዱሳን ሰዎች ታሪክ ከዚህ ይልቅ ወደ መንፈሳዊነት ወደ ሰማያዊነት ያመዘነ ነው ማለት ነው። ስለዚህ ይሄ ጉዞ ነው መንፈሳዊ ሕይወት የምንለው ማለት ነው። በተቃራኒው መንፈሳዊነት ማለት ከእግዚአብሔር ጋር ያለ ህብረትና አንድነት ነው ብለን እንግዲህ የመጨረሻው ህብረት በዛ ነው። ክርስቶስን ተዋህደን ከሞት በኋላ የምንኖረው ህይወት ነው። ዘሩ ደግሞ በዘሩ ደግሞ በጥምቀት ደግሞ ልጆች ሆነን እንወለዳለን። በስጋው ደግሞ እሱ በእኛ እያደረ በቃሉ በእኛ ውስጥ እያደረ ማደሪያው እያደረገን እየተዋህደን እንሄዳለን። ፍጹም ተዋህዶ እየተፈጸመ ይሄዳል ማለት ነው። ስለዚህ በተቃራኒው ኃጢአት ማለት ከእግዚአብሔር ህብረት አንድነት መለየት ነው። ከዚህ ህብረት የሚለየን ኃጢአት ነው። ኃጢአት ከእግዚአብሔር የተሰጠንን መልክ ቅድም ያልነው ቅድስና፣ ነፃነት፣ ጥበብ፣ ፍቅር ያልነውን እያጡ መሄድና ሌላ እንደውም ጭራሽ እንኳን እግዚአብሔርን መምሰል አይደለም የተሰጠውን የመጀመሪያ አዳም አጥቶ እንደወጣ ሁሉ ሌላ አይነት መልክ መያዝ ነው። ስለዚህ ምናልባት በዲያግራም መልክ ለመግለጽ በሚያመች ለማሳየት ወይ ሞክራለሁ። እንግዲህ በአጠቃላይ ከ image of God ወይም ከአርአያ ወይም ከመልካ እግዚአብሔር ወደ አምሳለ እግዚአብሔር የሚደረገው ወይም ወደ likeness of God የሚደረገው ጉዞ መንፈሳዊ ሕይወት ይባላል። እዚህ መንፈሳዊ ሕይወት ውስጥ ነው እንግዲህ ሌሎቹ ነገሮች በሙሉ የሚመጡት። ይሄ ጉዞ ላይ ሱታፌ ሚስጥራተ ቤተክርስቲያን የምንላቸው በሙሉ ከሚስጥራተ ቤተክርስቲያን እየዛቅን የምንቀበላቸው ሚስጥረ ቁርባን፣ ሚስጥረ ንስሐ፣ ሰባቱ ሚስጥራተ ቤተክርስቲያን በሙሉ እኛን ከመልክዓ እግዚአብሔር ወደ አምሳለ ምሳሌ ማሳደግ ነው። ስለዚህ መንፈሳዊ ሕይወቴ መንፈሳዊ ሕይወቱ መንፈሳዊ ሕይወቱ ስንል ከመልክዓ እግዚአብሔር ወይም ከ image of God ከምንለው ወደ አምሳለ ወይም ወደ ምሳሌ እግዚአብሔር ወይም ወደ likeness of God እያደግን ነው። ለዛ ነው ይሄንን ሚስጥራት በውስጡ ተጋድሎ አለበት። በውስጡ ብዙ የሚነሱ ነገሮች አሉ። አስተምሮዎች ሁሉ ቤተክርስቲያን የሚደረጉ ነገሮች ሁሉ እኛን ከዚህ ወደዚህ ለማሳደግ ነው። ይቼ የመጀመሪያዋ ቅድም ያልናት ከአርአያ ከመልክዓ እግዚአብሔር image of God ደግሞ የምትገኘው በምንድን ነው? በሚስጥረ ጥምቀት ነው ማለት ነው። ኃጢአት ደግሞ በተቃራኒው የምግባር ኃጢአት፣ የሃይማኖት ክደት ደግሞ ጭራሽ ይሄ መልካችንን ይውጥና ባዕድ የሆነ መልክ ይሰጠናል። ሌላ መልክ። ባዕድ ማለት ከነበረው እግዚአብሔር በዘር ከሰጠው ቅድስና ውጭ ሰውየው ሌላ ቅድስናን ያጣ ሌላ አይነት መልክ ይኖረዋል። መልክ ስንል ምን ማለት እንደሆነ ቅድም ተነጋግረናል። ቅድስና፣ ንጽህናው በተቃራኒው ርኩሰት፣ በኃጢአት መቆሸሽ፣ ሌላ አይነት መልክ የያዘ ይሆናል ማለት ነው። እንግዲህ ይሄ መልክ የተሰጠን መልክ ቢጠፋብን ምን እናድርግ ከተባለ እንፈልገው በንስሐ ነው። ሁልጊዜ መልካችንን የምንለልፈው ከነበረበት ከዛ ከባዕድ መልክ ኃጢአት ጥሎን ከሆነ ወደ ተሰጠን መልክ የምንመለስበት መታጠቢያው ማጽጃው ሁልጊዜ ንስሐ ነው። በዚህ በሉቃስ ወንጌል ምዕራፍ 15 ላይ ከቁጥር 8 እስከ 10 በአጠቃላይ የጠፋው በግ፣ የጠፋው ልጅ፣ የጠፋው ድሪም ታሪክ ላይ አንድ የተጻፈ ቃል አለ። 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት? ባገኘችው ጊዜ ወዳጆቿን ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች እላችኋለሁ። እንዲሁ ንስሐ በሚገባ አንድ ኃጢአተኛ በእግዚአብሔር መላእክት ፊት በደስታ ይሆናል፣ በመላእክት ፊት ደስታ ይሆናል ይላል። 10ኛው ድሪም የተባለው እንደ ትርጓሜው አባቶቻችን በብዙ መልኩ ቢተረጉሙትም ለምሳሌ ከሚስጥራት ሁሉ ቅዱስ ቁርባን 10ኛው ድሪም ተብሏል። ማለት ዘጠኙ እያላት ለምን አንዱን ፈለገችው ሲባል አንዱ ለዘጠኙ ዘጠኙ ያለ አንዱ ዋጋ ስለሌላቸው ማለት ነው። ተያያዥነት ያላቸው ናቸው። ልክ የንጉሱ መልክ ያለበት ልበለው ወይም ለዘጠኙ ዘጠኙ ኖሮ አንዱ ያጌጥ ባይኖር ዋጋ እንደማይኖረው ሁሉ ያ ዋናው ከጠፋ ብላ ዘጠኙን ትታ መብራት አብርታ ያንን ጌጥ ፈለገችው የሚለን ከሚስጥራቱ የሰው ልጅ ለምሳሌ ሚስጥረ ቁርባንን የማይፈጽም ከሆነ ሌሎች ሁሉ ሚስጥራት መጠቅለያው አክሊል ያ ነው። ያ ቢጠፋበት ያን መፈጸም አለበት ነው። ሌሎቹን ስላደረገ ትርጉም የለውም። ሰው ከትእዛዛት ሁሉ ለምሳሌ ከእግዚአብሔር አምላክ ውጭ ሌላ አምላክ አታምልክ ተብሎ የሚለውን ባዕድ የሆነውን ነገር እያመለከ ግን ሌላውን አትግደል፣ አታመንዝር፣ አትስረቅ ወዘተ የሚሉትን ትእዛዛት ቢጠብቅ ባዕድ አምልኮ እያመለከ ትርጉም የለውም። ስለዚህ አንዱ የጠፋው ድሪም የተባለው ያ ዋናው የተባለው ያ ነው። እንዲሁም ደግሞ በጎ ምግባራትን ሁሉ ቢሰራ ሰው ፍቅር ከሌለው ፍቅር የመጨረሻው ያ ጠፋ አባት የተባለው ያ ነው። ምክንያቱም ቅዱስ ጳውሎስ እንዳለው ስጋዬን ሁሉ እየቦጨኩኝ ባድል ብሰጥ እንኳን ፍቅር ከሌለኝ ከንቱ ነኝ የሚለው ንግግር የሚመጣው እዚህ ጋር እና ከዚህ አንጻር እነኚህ ጠፋባት የተባለው ፍቅር፣ ስጋው ደሙ፣ እግዚአብሔር አምላክን አምልክ የሚለው ዋና ዋና የመጀመሪያ ትልልቆቹ ትእዛዛት ለሌሎቹ መሰረት የሚሆኑት ናቸውና በአጠቃላይ 10ኛው ድሪም የተባለው ከተሰጠው ሰው እግዚአብሔር የተሰጠው መጀመሪያ በዘርነት በጥምቀት የተሰጠውን ቅድስና ካጣ እንኳን ወደ ምሳሌነቱ ሊያድግ አይደለም፣ ቅድስናውን ስላጣ ወደ ሌላ መልክ እግዚአብሔር ከሰጠው ውጪ ያለ የኃጢአት መልክ ሰው እያደገ ነው የሚሄደው ማለት ነው በተቃራኒ። ስለዚህ ምንድን ነው 10ኛው ድሪም ጠፋ የተባለው ነው ጥቅልል አድርገን በአንድ ቃል ከገለጽነው ይሄ መልካ እግዚአብሔር ነው። ሰው እግዚአብሔርን በመልኩ ፈጠረው የሚለው መልኩ ነው የጠፋበት ማለት ነው። መልኩ ነው የጠፋበት። ይሄን መልኩን ደግሞ ምን ያደርገዋል? በንስሐ ፈልጎ የጠፋበትን ቅድስና፣ የጠፋበትን ንጽሕና፣ የጠፋበትን ፍቅር፣ የጠፋበትን በነፃ ፈቃዱ በጎ መስራትን ያገኛል። ካገኘ በኋላ እያሳደገው ወደ ምሳሌነቱ ያድጋል ማለት ነው። ለምሳሌ አትስረቅ ያለውን ቃል ወስዶ የሰረቀ ሰው ስለ መስረቁ ንስሐ ቢገባ መመጽወት ካልቻለ ግን ወደ ምሳሌው አላደገም። ስለዚህ ያ ሰው በስርቆቱ ጸንቶ በሚኖርበት ሰዓት፣ በዝሙቱ ለምሳሌ ጸንቶ በሚኖርበት ሰዓት ወደ ሌላ መልክ ወደ ሌላ ባዕድ ነው እየሄደ ማለት ነው። ንስሐ ሲገባ ግን ያ ኃጢአት ይወገድልን፣ ያ እግዚአብሔር የሰጠው መልካ እግዚአብሔር የተባለ የመጀመሪያ ቅድስና ንጽሕና ገንዘቡ ይሆናል። ከዛ በኋላ ደግሞ በመስረቁ ፋንታ ምጽዋት ሲሰጥ፣ በዝሙቱ ፋንታ ንጽህናን ገንዘብ አድርጎ በትዳር ተወስኖ በምንኩስና ተወስኖ በአንድ ተወስኖ በንጽህና በቅድስና በስጋው ደግሞ በቅዱስ ቁርባን መኖር ሲጀምር ደግሞ ወደ እግዚአብሔር ምሳሌ እያደገ ይሄዳል ማለት ነው። በዚህ መሰረት መልካ እግዚአብሔር የጠፋብን ምን እናድርግ? ንስሐ ገብተን ያን የጠፋብንን እንያዘው፣ ከዛ ወደ ምሳሌነቱ ማሳደግ እንችላለን። ለዛ ነው ብዙ ጊዜ መልካ እግዚአብሔር ጠፍቶብን በኃጢአት ውስጥ እንሆንና ለምን እግዚአብሔርን ወደ መምሰል አላደግኩም ልንል አንችልም። መጀመሪያ የተሰጠንን መልካ እግዚአብሔር በንስሐ ራሳችንን አጥበን ማግኘት አለብን። ከዛ ነው ወደ ምሳሌው የምናሳድገው። ቅዱስ ጳውሎስ እንዲህ በማለት የተናገረው ስለ መንፈሳዊ እድገት ነው ይላል። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም። ይኸው አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ገና መምሰሉ ላይ አልደረስኩም እንደማለት ነው። ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ ይዛለሁ ብዬ እፈጥናለሁ። ወንድሞቼ እኔ ገና እንዳልያዝኩት እቆጥራለሁ። ገና እንዳልያዝኩት እሄዳለሁ። ያኛውን የቅድስና ሕይወት እንዳልያዝኩት ነው የምቆጥረው። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። እንግዲህ ምን ማለት ነው? ይሄንን ይዤ ስሄድ ወደ መምሰሉ ለማደግ ከኋላ ያለውን እያልኩ ወደፊት እየሄድኩኝ እሄዳለሁ፣ እንደደረስኩበትና እንደፈጸምኩት አድርጌ አልቆጥርም እያለ በፊልጵስዩስ መልእክቱ ምዕራፍ 3 ላይ ከቁጥር 12 እስከ 14 ይገልጽልናል። እዚህ ላይ እንግዲህ አንድ የቅዱሳን አበው ምስል ላይ እንደሚገልጸው መሰላሉ ላይ ቅዱሳን ሲወጡ ይታያል። በጎን ቅዱሳን መላእክት ሲራዷቸው ይታያል። እንዲሁም ደግሞ አጋንንት በዛ መሰላል ጉዞ ላይ እየሳቡ ሲጥሏቸው ስዕሉ ያሳየናል። እንግዲህ አንዳንዶቹ ሰዎች በመሰላሉ ላይ እንደሚታየው በስዕሉ ላይ ከፍ ብለው ብዙ ርቀት ሄደው እናያለን። አንዳንዶቹ መካከል ላይ ናቸው ያሉት፣ አንዳንዶቹ ደግሞ መጀመሪያ ላይ ነው ያሉት እና በጻድቃንም ብንወስድ በሰማዕታትም ብንወስድ በደናግላን መነኮሳትም ብንወስድ የተለያየ ደረጃ ላይ አሉ። ይህ ማለት በመንፈሳዊ ሕይወት ጉዞ ማለት ነው። ስለዚህ ሌሎቹን እንዳየአቅማቸው መጠናቸው መንፈሳዊ ሕይወት በተለያየ ደረጃ ላይ ይገኙ ይሆናል ይላል። ማን የት ላይ እንዳለ የሚያውቀው እግዚአብሔር ነው። መለካት አንችልም። እከሌ የትኛው ላይ ነው እንዳለው አንችልም። ነገር ግን ዋናው ነገር ግን መንፈሳዊ ሰው የሚባለው ወደ እግዚአብሔር በሚደረገው ጉዞ ቢያንስ ከምድር ከፍ ብሎ መሰላሉ ላይ የሆነ ደረጃ ላይ ያለ ሊሆን ይገባዋል። አዎ፣ በጥምቀት ተወልደን በጎ ወደ መስራት ማደግ የጀመርን መሆን አለብን። ከዛ ያ መሰላል ጉዞ አለ ማለት ነው። ያ ጉዞ በጣም ረጅም፣ ያ ጉዞ በጣም ትግል የሚጠይቅ፣ ያ ጉዞ በእግዚአብሔር ቸርነት ግን የሚታለፍና ቅዱሳን አበው የገቡበት ነው። ያ ማለት በጥምቀት መንፈሳዊነትን ገንዘብ አድርጎ ከመልክዓ እግዚአብሔር ወደ ምን እያደገ ነው ማለት ነው? ወደ እግዚአብሔርን ወደ መምሰል እያደገ ነው ማለት ነው። በዚህ ውስጥ እግዚአብሔር ጋር የሚኖር ህብረት በዘርነት በመንፈሳዊነት ከምንወለድበት ጀምሮ ሰው ከእግዚአብሔር ጋር እየተዋሃደ እግዚአብሔር እያገዘው ብቻውን አይደለም ይሄን መሰላል የሚወጣው፣ እየተዋሃደ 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 በሚመጣ ህይወት ደግሞ ፍጹም ተዋህዶን ይፈጽማል ማለት ነው። ስለዚህ መንፈሳዊነት ከእግዚአብሔር ጋር ያለ ህብረትና አንድነት ነው ብለን እንዲህ ከፍ አድርገን ነው የምናየው ማለት ነው። ስለዚህ የእኔ መንፈሳዊ ህይወት ስል መልካም ስለመሆን፣ በጎ ስለመሆን ወይም ደግሞ ኃጢአት ስላለመስራት እንዲህ እያልን አይደለምና የእኔ መንፈሳዊ ህይወት ስንል በተሰጠኝ መልክዓ እግዚአብሔር ወደ ምሳሌ እግዚአብሔር የማሳደግ ትልቅ ጉዞ ነው። ያም ደግሞ በየጊዜው ከእግዚአብሔር ጋር እየተዋሃድኩኝ ህብረት እያደረግኩኝ ፍጹም ህብረት ፍጹም አንድነት ወደ ማድረግ የሚሄድበት ጉዞ ነው። ኃጢአት ደግሞ ማለት በዚህ መልኩ ከመልክዓ እግዚአብሔር ለይቶ የሚያወጣና ባዕድ ወደሆነ ጭራሽ እንኳን እግዚአብሔርን ወደ መምሰል ሳይሆን ባዕድ ወደሆነ መልክ የሚወስደኝ ነው። ስለዚህ መንፈሳዊ ህይወት ስል ይሄን ያህል ሰፋ ያለ ትልቅ ያለ ነገር ነው ብለን ልዕልና ሰጥተን ካሰብን ያንን ልዕልና ከፍ አድርገን የሰጠነውን ነገር ለመሆን ከፍ ያለ ጥንቃቄ፣ ከፍ ያለ ስራ፣ ከፍ ያለ መረዳት፣ ከፍ ያለ ዋጋ እንሰጠዋለን ማለት ነውና የመጀመሪያው መንፈሳዊነት ምንድን ነው የሚለውን በዚህ መልኩ እንድንረዳው ነው። እግዚአብሔር አምላክ ደግሞ ጊዜና ሰዓቱን በሚሰጠን ሰዓት ክፍል ሁለትን በዚሁ መልኩ ለማዘጋጀት እንሞክራለን። በነጠበው በጎደለው ደግሞ እግዚአብሔር አምላክ አምልቶና አስፍቶ በልቦናችን ውስጥ ሁሉ ይጻፍልን። ስለነበረን ሰዓት ሁሉ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። የድንግል ማርያም አማላጅነት አይለየን፣ ይቆየን። ወስብሐት ለእግዚአብሔር።